ከዚህ ቤት ልወጣ ነው። በቃ የራሴን ህይወት መመስረት አለብኝ። ከአዩ ጋር ለመኖር አስቤያለሁ። አዩ ቤት ሄጄ ሻንጤን ይዤ ገብቼ ልኖር ነው። አዩ ተጫወቺ።
እየተጫወትኩ።
ወይ ጉድ! እና የቤት ኪራይ ስንት ነው የምትከፍይው?
ምን ያደርግልሃል?
ፈለኩ። አዩ አሁን ታፈልገው እና አንቺን ሰሽ ብቸኛ ነሽ ምናምን፣ ለምን ከእሷ ጋር ህይወትን አልመራም? ለምን አላግዛትም? አባወራ ሆኜ ብዬ መጣሁ።
እንዴ?
የምሬን ነው።
ማለት አልገባኝም እኮ፣ ሻንጣህን ጠቅልለህ የመጣ ለዛ ነው?
ውሃ እስቲ ስጪኝ እናት። በደንብ ግን አትንከባከቢያትም መሰለኝ። አዩ እንደዚህ ነው እንደምትሰሪው? ከጎረቤት ጋር እንዴት ነው ትግባቢያለሽ? ቡና ትጠራሩ እና እንዴት ነው የምትኖሩት?
ማለት?
እና እኔ ያባረሩኝ እዚህ ጋር አሁን ጎረቤት ካልመጣ ወሬ ካላወራን እንዴት?
ጉድ! ወንድ ልጅ መሆንክንም ረስተሃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አይ እኔ እንደዚህ አይነት አስተዳደግ አላደግኩም። እንግዳ
ጎዳዳ ጎዳዳ እንዴት ነሽ? አታውሪም? ጎዳዳ እንዴት ነሽ?
እና ከእንቅልፍ እየተቀሰቀሰ
እኮ ያው ልነግርሽ ስለሆነ ነው። ደስ አይኖ ደስ ይልሻል፣ ይከፋሻል፣ አንቺ ነሽ የምታውቂው። ግን የምነግርሽ ነገር አለ። ከዚህ ቤት ልወጣ ነው። በቃ የራሴን ህይወት መመስረት አለብኝ። ከአዩ ጋር ለመኖር አስቤያለሁ። አዩ ቤት ሄጄ ሻንጤን ይዤ ገብቼ ልኖር ነው። አጋሬን አግኝቻለሁ።
ምነው ሰራተኛ ጋር ታኖራለህ?
ማለት ምን ማለት ነው?
ባል አላገባችም እስካሁን?
የላትም ባል እሷ።
ጥሩ ነው፣ አዋጣች። ግን የሚበልጥም ቤት ነው።
አይደለም። ይኸውልሽ ጎዳዳ፣ አሁን ቀልድ አይደለም፣ ቁም ነገር ነው የማወራው። አዩ ቤት ሄጄ ልኖር ነው ከእሷ ጋር፣ በቃ የትዳር አጋሪ ላረጋት ነው። የምሬን ነው። እና ሻንጣዬን አዘጋጅቻለሁ።
እስካሁን እኮ እህቴ ናት።
አንቺን ያልጠራሁሽ እምቢ ስለምትይ ነው ለማዘጋጀት እንጂ ሻንጣዬን አዘጋጅቼ ልገባ ነው እሷ ጋር። የምሬን ነው ጎዳዳ። እና
እስካሁን እኮ እህቴ ናት ስትለኝ ነበር።
እና ታዲያ ጊዜው ሲደርስ እነግርሻለሁ ብዬ ነው። እና አሁን ከእንቅልፍሽ የቀሰቀስኩሽ ወድጄ አይደለም፣ በሌሊት ስለምወጣ ልንገርሽ ብዬ ነው። እና ይሄ ነው ያለው ነገር።
እና አዩ ምን አለች? እኛ ቤት እንኖራለን ስትል፣ ማለት ወደ አንቺ ልመጣ ነው ስትል?
እሷንም surprise ነው ማረጋት፣ ግን ከዚህ በፊት አውርታ ነበር።
ውጣ ብትልስ?
ለምን?
እንዲህ በድንገት ስትመጣባት ውጣ።
አይ አትልም፣ በድንገት አይደለም የሚሄደው፣ normal ነገር ነው።
ተነጋግራችኋል ማለት ነው።
አዎ፣ እና አንቺም እንግዲህ ከዚህ በኋላ በወር አንድ ጊዜ ነው የምታይኝ። ተገላገልሽኝ። እንደወጣ ስትጸልይ ነበረ።
እኔ አልጸለይኩም።
ተይ እሱን እንኳን ብዙ ነገር እናውቃለን። ለማንኛውም ጎዳዳ መልካም ጊዜ ከማዘር ጋር እንግዲህ ጥሩ ጊዜ ይኑራችሁ።
እሺ እኔን ተውኝ፣ እኔን ተውኝ።
እኔም ልኖር ነው።
እቲቲ በማን ይጥራሉ እንዴ?
በቃ እማዬም እና ታዲያ እድሜ ልክ እናንተ ጋር እኖራለሁ እንዴ? እንዴ ምን ማለት ነው?
ስለማየ ማግባት
ገና አሁን የሙከራ ጊዜ ነው እኮ።
ደግሞ ማግባትን በሙከራ ተጀመረ።
የሙከራ ጊዜ ማለት ራሳችንን እንፈትሻለን፣ እናያለን፣ እንላመዳለን። የሚሆን ከሆነ ወደ ቀጣይ ዙር እንሄዳለን። ይሄን ለማለት ነው።
ገና አልተላመዳችሁም ማለት ነው።
ተላምደናል፣ ግን ቤት ውስጥ ደግሞ አንድ ላይ መኖር አለብን። Check መደረግ አለብን።
እንደሱ ከሆነ አሁኑኑ ለማየ ንገራት።
አሁን ለእሷ አልነግራትም። ላገባት ሶስት ነው የምነግራት። በቃ ጎዳዳ አታስለፍልፊኝ፣ እኔ ልንገርሽ ብዬ ነው ሻንጣዬን ይዤ ስወጣ ጠዋት እንዳደነግጪ ብዬ ነው።
በምን እንደወጣ
በቃ አታናጂኝ እንዴ፣ ስርዓት ያዢ።
እሺ።
እና ላገባ ነው፣ መልካም ጊዜ ቻው ለማለት ያክል ነው። በቃ መሄድ ትችያለሽ ወደ አልጋሽ። ደህና ደሪ።
ጥሩ ጥሩ የትዳር አጋር ይሁንላችሁ።
አመሰግናለሁ። ቻው። መውጣት ትችያለሽ። ውጪ ከክፍሌ ውልቅ በይ።
አቤት አቤት፣ ማነው? አቤት።
ግባ። ባሮክ ሰላም ናችሁ?
ምንድን ነው የተሸከምከው? እዚህ ምንድን ነው የተሸከምከው?
አይ ልብሴ ነው፣ ልብሴ ነው።
ለምን?
ቆይ አወራሻለሁ።
ና እሺ ቁጭ በል። አልገባኝም። አይደል ምን ተፈጥሮ ነው? ና እስኪ ምንድን ነው? የሆነ ሬሳ እኮ ነው የሚመስለው። ግን ሰው ማለት እስኪ ሙች በለች።
አይ ልብሴ። ይቅርታ አስደነገጥኩሽ።
አይ ችግር የለም።
ችግር ከታች አለ።
ማለት?
ሰላም ነው?
እንዴ ምን ሆነህ ነው ይሄን ሁሉ ልብስ የተሸከምከው?
እነግርሻለሁ። ቁጭ በይ። እንዴት ነሽ? ይቅርታ እንግዲህ አስደነገጥኩሽ።
አይ ችግር የለውም። ግን ምን ሆነህ ነው? በጣም ነው የደነገጥኩት። እውነት ልቤ እየመታ ነው። ንገረኝ።
ኧረ ምንም እነግርሻለሁ። ብዙ ሴቶችን አውቃለሁ አዩ፣ ግን እንዳንቺ የዋህ ምናምን አላገኘሁም። ሳይሽ ደግሞ ልጅሽን ብቻሽን እያሳደግሽ ነው ምናምን እና አሳዘንሽኝ። በቃ እኔ ደግሞ ዘመናዊ ሴት ምናምን ማለት ይሄ እንዴት ነው የከተማ ሴት አልፈልግም። ራሷን መለወጥ የምትፈልግ፣ ኑሯን ማስተካከል የምትፈልግ ጠንካራ ሴት ነው የምፈልገው እና አንቺን ሳይሽ ብቸኛ ነሽ ምናምን እና ለምን ከእሷ ጋር ህይወቴን አልመራም? ለምን አላግዛትም? አባወራ ሆኜ ብዬ መጣሁ። አዎ የምሬን ነው።
እንዴ ማለት አልገባኝም እኮ ሻንጣህን ጠቅልለህ የመጣ ለዛ ነው?
አዎ።
እስኪ ሙች በለኝ።
የምር አትፈልጊም? እኔ እኮ አባወራ ልሆንሽ ነው የመጣሁት።
እንደው እየቀለድኩ ነው በለኝ አይልዬ፣ እየቀለድኩ ነው፣ mood እያስኩብሽ ነው በለኝ። ማለት ዝም ተብሎ ይገባል እንዴ ትዳር ውስጥ ነው ወይስ ምን ይሄ ህፃን ጨዋታ መሰለኝ?
የምሬን ነው እኮ። አስቤልሽ እኮ No የህፃን ጨዋታ አይደለም።
ይሄ እኮ ጥገኝነት ነው የሚባለው፣ ጋብቻ አይደለም ይሄ። እሺ ይቅርታ ለዚህ ንግግር፣ የእውነቴን ነው የምልህ።
እሺ አንድ ሳምንት ምናምን ይኸኝና ትወስኛለሽ።
በፈጣሪ ስም የቤት ሰራተኛ እኮ አይደለም አንተ ለአንድ ሳምንት ማይክ ባለቃ።
አይደለም ሳያስፈልግሽ አላየሁ ብቻሽን ነሽ ያለሽው።
አይ እውነት እየቀለድክ ነው አይደል?
የምሬን ነው።
አይ ቁም ነገር እውነቴን ነው የምልህ። እኔ ምርጥ ወንድሜ ነህ፣ ምርጥ እህትህ ነኝ።
ማርያም አይደለም የምሬን ነው።
አይ በዛ እንግባባ። ከዛ ውጭ ሌላ ወሬ አታውራ።
ሻንጣውን አስገቢና እናወራለን። የምር
ኧረ የትም አይገባም። ቁጭ በል።
ምን ነው?
አይደል? ስነ ስርዓት ኑርክ፣ አትቀልድ።
ተረጋጊ። ያዩ
እንዴ እኔ ብቻዬን ብኖር እኮ ወንድ ፈልጋለሁኝ አላልኩም አይደል?
No እኔ ወንድ እኮ አይደለም አባወራ ያስፈልግሻል።
እንዳንተ አይነት ሰው ባገኝ እውነቴን ነው እኔ ነኝ እድለኛ። ነገር ግን እኔ አልፈልግም። የእውነቴን ነው። ምክንያቱም አንተ መልካም ሰው ነህ፣ እጅግ በጣም ለሰው ትህትና ሩህሩህ ነህ፣ በጣም አዛኝ፣ በቃ በጣም ብዙ ነገር ሰጥቷል ፈጣሪ።
እኔ እኮ ይሄን ህይወት ልስጥሽ ነው የምልሽ።
ነገር ግን ነው እኔ አልፈልግም። አይደል እየቀለድኩ ነው ምናምን ነገር ምናምን ነገር ብለህ አሳምነኝ። እኔ
አይደለም አዩ እየቀለድኩ አይደለም። እኔ ብቻሽን ሆነሽ እንድትጎጂ አልፈልግም። እኔ ህይወት ልስጥሽ፣ ጥሩ ህይወት ልስጥሽ፣ አባወራ ልሆንሽ ነው እኮ።
እኔ አልፈልግም ነው ያልኩህ እኮ።
እኔ በቃ እኔ አልሄድም። የምር ሻንጣዬን ይዤ መጥቻለሁ። አዩ እንዴ
አልሄድም ማለት ዝም ብለህ መቆየት ትችላለህ፣ ችግር የለውም። ነገር ግን አባወራ ልትሆንኝ አልችልም።
አይ አይደለም፣ እኔ አባወራ ልሆንሽ ነው የመጣሁት።
ይሄን ማለት አባወራ አትሆንም አይደል
እኮ ታይኛለሽ 3 ቀን ምናምን ይኸኝ እንዴ ለምን አብረሽኝ እንጂ ማድረው?
እኮ እዚህ ሶፋ ላይ ነው የምታድረው። እየቀለድኩ ነው በለኝ። ዝም ብሎ ማደር አለ እንዴ አብሮ?
እሺ ችግር የለውም። በቃ ከወደድሽኝ መኝታ ቤት እገባለሁ። እስከዛ እዚህ
አይ አይደለም አባባሌ እንደው ጸበልም ምንም ልውሰድህ ከዚህ ሆነክ እንጂ አባወራ አትሆነኝም።
እሺ
ባለሆነክ አይደለም የምትቀመጠው። ይሄን ወቅ
እሺ ችግር የለውም። ታይኛለሽ 3 ቀን አስገቢ በቃ።
ግን ኃይልዬ ቤተሰብ ምናምን አይቆጣክም?
እኔ ብቻዬን አይደል እንዴ የምኖረው? ማንም ላጤ አይደል እንዴ?
አሁን ነው እንዴ? እኮ ታዲያ እንቅዲህ እኮ በደንብ አልገባኝም። እኔ ፈራሁ።
እኮ እናወራለን። ግቢ በቃ ሻንጣውን አስገቢና ብቸኝነትሽ አሳስቦኝ እኮ ነው።
ሻንጣ እናስገባው እናውራ እንግዲህ። ኧረ እኔ ምንም አልሆንም እንዴ ልጅ አለችኝ እንዴ?
ልጅቷ ሴት ሄደች።
አጋዥ ስራ እየሰራች ነው።
አጋዥሽ እናት
ግን ይሄ ነገር ልብስ ነው።
አዎ ልብስ ነው፣ ሌላ ነገር
እኔ እኮ ዘንድሮ ሰው መፍራት ጀመርኩ።
ላግዝሽ ነው።
ችግር አይ እዛው
አባወራ አባወራ ለመቼ ነው? እውነት እናት ሸቱ
ችግር የለውም ሁሉ ቁጭ በል።
እናት ነይ።
ምግብ ላቅርብልህ ቁጭ በል።
ችግር የለውም። እኔ ነኝ የማግዝሽ። አባወራ አይደለሁ እንዴ?
እና ምንድን ነው የምታግዘኝ?
ነይ። ቡና አለ አይደል? ረከቦት አለ አ? ረከቦት አለ፣ ሲኒ ረከቦት አቅርቢልኝ እስኪ።
ምን ልትሆን ነው?
ቆይ፣ ችግር የለውም። አባወራነት ለመቼ ነው? አምጪው።
አሃ እና አባወራነት kitchen ውስጥ መልከስከስ ነው እንዴ? ኧረ ና ቁጭ በል።
ሻንሽ አዩ እንዴ አባወራነት ለመቼ ነው?
ምን እያደረክ ነው?
አዩ ቁጭ በይ በቃ። እኔ ፈትኝኝ እኮ ነው እያልኩሽ ያለሁት። ፈትኝኝ፣ ጥሩ ባልሆንሻለሁ። አንዴ ዱካ ዱካ መቀመጫ አለ። አይ እናቴ ዱካ አለ መቀመጫ።
አዩ ቡና ላፈላልሽ እኮ ነው። ቤትሽ ግን ጠባብ ነች። አዩ ቤትሽ ጠባብ ነች። ችግር የለም።
ምን እያደረክ ነው አይደየ? በፈጠረክ
ውሃ እሺ፣ ውሃ ስጪ።
ኧረ እቃውን እንዳትጨርሰው አይደየ። ምን
አዩ ለምንድን ነው በስሬ የምትገቢ? ላግዝሽ እኮ ነው።
ሲቀጥል እንደ ወንድ ልጅ ተከብሮ ሲቀመጥ ነው ደስ እኮ በእሺ በሂደት ወደፊት አግዘኝ።
አባወራ ኧረ ችግር የለውም። ተይ፣ ቆይ ይኸኝና ትወስኛለሽ እኮ እያልኩሽ ያለሁት አዩ። እንዴ ኑሮ እኮ ከባድ ነው። አንድ ላይ ካልኖር። አመሰግናለሁ። እለፊ እለፊ። እሳትና እሳት አምጪልኝ እሺ። ቡና ላፈላና። አዩ ተጫወቺ።
እየተጫወትኩ።
ወይ ጉድ! እና የቤት ኪራይ ስንት ነው የምትከፍይው?
ኧረ ምን ያደርግልሃል?
ታዲያ ልንተጋገዝ አይደል እንዴ አዩ?
Share ልታደርግ ነው? 14,000 ብር።
ቀላል ነው። ሲጀመር ሰፊ ቤት እናከራያለን። ተጫዋች አዩ። በዚህ ዘመን እንደዚህ አይነት አባወራ ከየት ይገኛል? እኔ ማለት መከታ ልሆንሽ ስል እኮ ከልቤ ነው።
አይደየ ግን እኔ በጣም ገርሞኛል።
ታይኛለሽ፣ ሶስት ቀን እንዴት?
ማለት እንደዚህ አይነት ሰው ነህ እንዴ? መድኃኒዓለም የማይወጣብኝ ነገር የለች ቤት ያልቻለችው ጉድ የለም።
አዩ የምርሽ ነው?
ኧረ በእግዚአብሔር እኔ ላፍላና እዚህ ጋር አይ አይደለም።
ማለት የሚሳደብ የሚማታ ባል ነው የምትፈልጊው? ሞክሪኝ እኮ ነው ያልኩሽ። አባወራኝ ላሳይሽ።
ኧረ ውጪ። ኧረ መድኃኒዓለም ድረስ።
ከዚህ በኋላ አስቤዛ ነው የማደርገው። ገንዘብ መቆጠብ መልመድ አለብን። እሺ።
አይደየ።
በቃ ታጭበሽ አይንሽ ከጎረቤት ጋር እንዴት ነው የምትኖሩት? እንዲህ የሚጫጫሁት? ውሃ እስቲ ስጪኝ እናት። በደንብ ግን አትንከባከቢያትም መሰለኝ። አዩ እንደዚህ ነው እንደምትሰሪው? ምን ነው?
አይ እዚህ ነው ብዬ ነው።
ዳዩ እንደዚህ ባል አትፈልጊም ነው ምንድን ነው? ቆይ ለምን ጨነቀሽ እንዴ?
አይ ጨንቆኝ ነው እውነት።
ቁጭ በይ እንጂ በክብር። ይሄ የቤት ኪራይ 14,000 ብር ነው ያልሽኝ? ብዙ ነው እውነት፣ ግን በቃ ሌላ ቦታ እንከራያለን። አልጋው ስንት ሜትር ነው? ሜትር ከ20?
እንዴ ማለት?
ታዲያ እዚህ የምኖር ከሆነ እንደዛ ነው የሚሆነው እንዴ? ማነሽ? ፎጣ ቀብኝ እስኪ እናት። እና ምንድን ልጅሽ ግን ደንዛዛ ናት።
የገጠር ልጅ ናት። ምንም አታውቅም።
ሲኒ ራሱ አልታጠብም እኔ ያጠብኩት።
እንዴ በዛሬ ወጥተህ እኮ ቄንጥ እየወጣ ነው በቤት። ምን ሆነህ ነው አይደየ?
እያገዝኩሽ እኮ ነው፣ አባወራነቴን እያልኩሽ እኮ ነው።
እሺ ብዬ ተቀበልኩ። ከዛ ግን እዚህ ጋር ስንት ነገር እውነት አቃቃ
ፎጣ አምጪልኝ እስኪ። ውይ በጣም ደንዛዛ ነሽ። ቶሎ ቶሎ አትሰሚም። ምን ነው?
ለብሰህ ቁጭ ልትል?
አዩ እንክብካቤ አትፈልጊም ነው እንዴ?
ጉድ ፈላ።
ነይ አምጪ። Thank you የኔ ነህ፣ አመሰግናለሁ። አዩ ቤትሽ ግን ምንም ገና ነው። አስቤዛ ነኝ ከዚህ በኋላ እሺ የማደርገው። አዩ ከዚህ በኋላ ብቸኝነት አይጎዳሽም። እኔ አለሁልሽ፣ አባወራ ሆንሻለሁ። የምሬን ነው የምልሽ። ብቸኝነት ከዚህ በኋላ አይጎዳሽም። ምን ነው?
አይ ምንም comfort እየተሰማኝ አይደለም።
ምን ነው አዩ?
አይ የሆነ የሆንከው ነገር አለ መሰለኝ።
አዩ ምንም የሆንኩት ነገር የለም። ብቸኛ ነሽ። ልጅሽን ብቻሽን ከምታሳድጊ እንተጋገዝ፣ አብሬሽ ልሁን። እኔም እንዳንቺ አይነት ሴት ነው የምፈልገው። ታታሪ፣ ይኸው እያገዝኩሽ ነው። ምን አይነት ባል ነው የምትፈልጊው? አዩ ደስ አላለሽም በመምጣት?
አይ።
ባል በማግኘትሽ ደስ አላለሽም? አዩ የምር ከፍቶሽ ከሆነ ልሂድ።
አይ የሆነ እየሆንክ ያለው ነገር አልተመቸኝም።
ምንድን ነው ታዲያ? ልንከባከብሽ አንድ ቃል ገብቼ የመጣሁት አባወራ ልሆንሽ ብዬ እኮ ነው የመጣሁት። ለምንድን ነው እቺ ልጅቷ በደንብ የማታስተካክለው? ቤት እንደዚህ ነው የሚያዘው? ምንድን ነው እናት ነይ እስኪ። እስኪ ፈላ ነው ይመስል። እናት ቤቱ ለምን እንደዚህ የሚጸዳው? ቤቱ
ኧረ ተይ ሂጂ ሂጂ። ኧረ ተዋት፣ ምን ታባርርብኛለህ? ምን ሆነህ ነው?
ታዲያ ምንድን ነው ቤት እንደዚህ የምትዝረከረከው? እንዴት ነው የምንኖረው ከዚህ በኋላ?
ወስናል
ማለት
እንዴ ልጅቷ ልታባርርብኝ ነው እንዴ?
አላባራትም፣ ግን መናገር አለበት። አባወራ አይደለም እንዴ? እንደ አባወራነቴ መናገር አለብኝ።
ሞት ኧረ እኔ ተመችቶኝ እየኖርኩ ነው። አባት አባት በጠኝ
ይህ ልጅቷ ዝርክርክ ነች። ደስ ያላለሽ ነገር ካለ ንገሪኝ።
ግን በህልሜ ነው የመጣህ ወይስ በእውኔ ነው የመጣህ? ይሄን ንገረኝ።
እንዴት አዩ? ምን ለማለት ፈልገሽ ነው?
ተገለባበጠብኝ። ከደቂቃዎች በፊት እኮ እኔ በጣም አሞኝ ሰው ከጎኔ አልነበረም። መርፌ ተወግቼ ነው የተሻለኝ አሁን ከትንሽ ደቂቃዎች በፊት ማለት ነው። ሰው ይሄ ማለት ሰው የሚያስፈልገኝ ሰው ነኝ። ነገር ግን እኔ አሁን አላሰብኩም አልፈልግም ምናምን። አንተ ግን መጥተህ ከደቂቃ በኋላ የሆነ እንደዚህ ዱብዳ ወርዷልና ህልም እየመሰለኝ ነው ያለው።
ቡና ላጠጣሽ እኮ ነው። ምን አይነት ባል ነው ግን እናንተ የምትፈልጉት? የሚደበድባችሁንም አትፈልጉም፣ የሚንከባከባችሁንም አትፈልጉም። ምንድን ነው የምትፈልጊው? ከዚህ በላይ እንዴት ልንከባከብሽ? ከባድ እኮ ነው። ማነሽ እናት? ታዩ በቃ ታዩ ታዩ ታዩ። ቡናው ደግሞ አይፈላም እንዴ? ምን ጉድ ነው? ቤቱን ግን አልወደድኩትም። አዩ ለአስቤዛ በወር ስንት ታውጫለሽ? እ? አዩ
አይ ጸሎት እያደረኩ
ለአስቤዛ ስንት ታውጫለሽ በወር?
አይ
አሁን እኔም ስላለው 25,000 እናደርገዋለን። እኔ ነኝ አስቤዛ የማደርገው፣ ቲማቲሙንም ምንም ገዝቼ እመጣለሁ። አንቺ ሌላ ሌላ አገልግልሽ ትኩረት አድርጊ። አስቤዛ እኔ ነኝ የምሸምተው። ቡናው ፈላ እኮ። አዩ አሁን ቤትሽ ሙሉ ሆነ። አባወራ ነበር የጎደለው።
ምን ይዘህ መጣህ? ምን ይዘህ መጣህ?
አባወራ ነው የጎደለ ነበር።
ኧረ ዘባርቅ በእናትህ ምን ሆነህ ነው?
ፈላት። ተጫዋች ያዩ አይ አይገነፍልም።
እንዳይገነፍልብክ።
እንዲህ አይነት ባል ከየት ይገኛል? አዩ በጸሎት ይገኛል።
ማንኪያን እዚህ ውስጥ መልሰው።
ያው በአንዴ አይለመድ ነገር። እኔ ስራ ከሌለኝ እንዲህ እያፈላሁ እጠብቅሻለሁ። አይ ምን ነው?
አይ ምንም።
ተጫዋች ወጥ ተሰርቷል? ወጥ ተሰርቷል?
ገና ልንሰራ ነው። ምን ነው?
እኔ እሰራለሁ ዛሬ።
በስመ አብ ወወልድ። ኧረ በእናትህ እንረፍ እንዴ!
ምን ነው እዩ እንዴ ላግዝሽ እንጂ ዛሬ እኮ ወንድና ሴት ተጋግዘው ነው የሚኖሩት። ይስማ ይስማ ነው ምንድን ነበር የሚባለው?
ዕጣን?
አይ ይሄ ይስካ።
ይስካ። ምንጣፍን አይዝብክም ቄጡ።
እሺ። እና እዩ ከጎረቤት ጋር እንዴት ነው ትግባቢያለሽ?
በጣም ነው። አይ።
ቡና ትጠራሩ?
አይ።
እና እንዴት ነው የምትኖሩት?
ማለት?
እና እኔ ያባረሩኝ እዚህ ጋር አሁን ጎረቤት ካልመጣ ወሬ ካላወራን እንዴት?
ስጀመር አንተ እንዲህ ቡና እያፈላክ ነው እንደ ሰው መጥቶ አንተን ማግኘት ያለበት?
ቡናው እስኪ ሰክን የት አልስልክ?
ማለት ምን ልታደርግ ነው?
ኧረ እኔ ጓደኛዬ ጋር ልደውል ነው።
ምን ልትለው ነው?
ቆይ አንዴ።
ምን ልትለው ነው?
ይሄ የራሴን ጉዳይ ላውራ ነው። ምን ነው?
ኧረ ይሄን እንዳታወራ።
Hello። ኧረ አንተ በእናትህ ስንት ጉድ አለ። አዎ ቡና ይጠራሩም ጎረቤት። ኧረ እኔ አልነው ከባድ ነው። አዎ ኧረ እኔ እጠራቸዋለሁ። ማን ናቸው ስማቸው? ቆይ አንድ መሽል ደውል ልጥራቸው። እኔ እንደዚህ ብቸኝነት አዩ እኔ ብቸኝነት አልለመድኩም።
ያምሃል እንዴ? አንተ አትለቀቅም።
ጎረቤት ይጠራ ቡና እንጠጣ አንድ ላይ እና ያፈላሁት ለምንድን ነው?
ፈጣሪ ትዕግስቱን ስጠኝ። አይ አንተ እኔ እውነት በቃ እንትን እላለሁ።
ታዲያ ለጎረቤት እንዴት ነው የምትኖሪው?
አይ እንግዲህ ልክ አለፍክ በጣም።
እሺ ቡና ይቀዳ በቃ። በባዶ ነው የምጠጪው? አዩ በባዶ ነው አይደል የምጠጪው?
አንተ አትጠጣም እንዴ?
ቁጭ በይ። ምነው እዩ ደስ አላለሽም
እንዴ? አንተ ምንድን ነገር ስራ እኮ የወረኛ ወሬ ነው ያለብህ።
ማለት አዩ እየተናገርሽ ነው። ድሮ የሚያባወራ ወንድ ልጅ እንትን ሲልላችሁ አትወዱም።
አይ አይደለም፣ እዚህ ጋር ተቀምጠህ አንደኛ ቶሎ ብለህ ወደ ጀበና ምናምን፣ ከዛ ወደ ጀመር፣ ከዛ ወደ ቤቴን ተቆጣጠር፣ ከዛ ደግሞ ጎረቤት ልጥራ። ምንድን ነው ጓደኛ ራሱ እንዳንተ አይነት ነው እንዴ?
ማለት
ምን እያለ እንዴት ደውለህ እሱን እንትን
አንቺ ምንድን ነው ቆይ በዚህ ዘመን ወንድ ልጅ ከሴት ከወንድ እኩል ነን ካልሰራን ምን ስትሉ አልነበር እንዴ? ስላገዝኩሽ ነው። አባወራ አትፈልጊም ነው ልውጣለሽ? ጠጪ። ምን ነው?
እንዴት ተናግሬ ነው የሚወጣልኝ ግን?
ምን ትናገሪያለሽ? ከጎረቤት ጋር እንኳን አትግባቢ። መተንፈስም እኮ የለም። ምን ነው?
አይ ቀጣ።
ይወፍራል። እዚህ ቤት ስቆይ ይወፍራል። ወይ ጉድ!
እዚህ ቤት ስቆይ ይወፍራል። አሽሙር ነው ግን የምታወራው፣ እውነት የሆነ አሽሙረኛ አይነት አለ።
እናት።
ምን?
ነይ እስኪ ቁሌት ምናምን ስጭኝ እስኪ አለ አይደል ፍሪጅ ውስጥ ወጥ ልስራ እራታችን።
እንዳትመጪ እዛ ሁኚ። አሁን አብዝታል። አይዬ።
ምን ነው?
ናውጣ። በጣም አብዝታል።
ምን ነው?
ጉድ! ወንድ ልጅ መሆንክንም ረስተሃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አይ እኔ እንደዚህ አይነት አስተዳደግ አላደግኩም። እንግዳ
ሻንጣው ምንድን ነው?
ትሄዳለህ፣ ትወጣለህ።
ልታባሪ ነው?
አይ ለምን እሽሩሩ እያልኩ ላስቀምጥህ ነው። ዛሬ ሌሊት ራሱ በሰላም
ባሮክ!
የሚያስገለፍጥ ማለት ባሮክ። እሺ ምን?
አይሻ።
እና ግባ ና ግባ። ሻንጣውን ይዘው መጣች እኮ።
አላባረረችም።
ካሜራ ቤት ላይ ደበቀልኝ።
አንተ ታንከስስ ካሜራ ለመደበቅ ነው የገባህ አይደል? እዛ እና ልታቅፈኝ ነው እንደምትል እንትን።
በቃ እኮ
በቃ ተረጋጊ። ማለት ሳምንት ሳምንት አንቺ
አይ እስኪ ለዛ ነው ይሄን ሁሉ ዕቃ ተሸክመህ የመጣ ለ prank ብለህ ነው?
ታዲያ ከሰሩ አይቀር በደንብ።
እንትን አልክ።
ሳምንት ሙሉ ረከቦት ላይ ቁጭ ብዬ ሳጠና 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 ነበር። እንዴት act ማድረግ እንዳለብኝ ማነሽ የሚለውንማ ስንቴ እንደተለማመድኩት።
እኮ እውነት ግን ነው።
ማርያምን
የእውነት አናደድከኝ። ጭራሽ ልትማታ ማድረግ።
ግን አንቺ ግን ሴቶች ምንድን ነው የሚወድላችሁ? እስኪ ማርያምን
አይ ማርያምን አትበላ። አይደለም።
አይደለም።
No አይደለም።
የሚደበድባችሁ ነው የምትፈልጉት ማለት ነው።
እኔ ላስረዳህ
እንደዚህ ጠበር ግፍ ብዬ ቡና አፍልቼ
እኔ ላስረዳህ፣ እንደሱ ሳይሆን ማለት ነው። አንተ እኮ መጣ ስኒ ላይ ተጣልክ፣ አሜት ጀመርክ። ከዛ ስለ ቤት አቃቃ ማውጣት በጣም ብዙ ቦታ ገባ። ነገር ግን አሁን በሂደት ተላምደህ አብረህ kitchen ገብተህ ምናምን ምናምን ሊሆን ይችላል። አንተ እኮ ቀለለጥከው።
እውነታውን ስነግርሽ ለቪዲዮ እንጂ መቼም kitchen አልገባም፣ መቼም ቡና ማላፈላ።
ለቤትህ በአንድ እንትን ሰጠህ። እስኪ ሙች በለኝ።
እንደው ብትጠይቂኝ ሚስቴ ተሳስታ በጥፊ ነው የምላት።
ኧረ በማርያም።
ማርያምን አልወድም።
አይ ጥሩ ሰው አይደለም።
እንዴት?
አይ እኔ እኮ አትስራ ሳይሆን
አልሰራም፣ አዩ አልሰራም፣ አልሰራም። አትጠብቂ። እኔ ወደፊትም አልሰራም። ይሄ ለቪዲዮ ተጠንቶበት script ነው። መንጋጭሏን ነው የማዞርላት።
ሄዳ ሄዳ። ካልሰራ ሄዳ።
እንዴ አልሰራም እና ማርያምን እንዴ ደግሞ kitchen ውስጥ ልርመጥመጥ ተይ እንጂ አዩ። አባወራም አንድ አባወራነቱ ማነሽ እስኪ ምሳ ስጪኝ እያለ የሚያምርበት ማነሽ ስንት አይነት ነው? ነይ እስኪ አስቤዛ ብር ውሰጂ።
ኧረ ትችልበታል።
እንደዚህ ነው እኛ እንዴት እንዴ ደግሞ ጭራሽ kitchen ልግባ? ፈጣሪ ናፈሪ።
ማነሽ የምትላት ደግሞ።
እና ግን እውነት ለመናገር አሪፍ ፈታ ብለሻል። ግና ምንም ብትደነግጭም ሳቅሽ እየመጣ ነበር። አይቼሻለሁ።
በጣም እግዚአብሔር በቃ አንዳንዴ እኮ በጣም ሊያመልጠኝ ሁሉ ነገር ከዛ ደግሞ ፊት አልሰጠውም ብዬ ደግሞ ወደ
እና ይህን ይመስል ነበረ prank ኣችን። የምር በጣም አሪፍ ቪዲዮ ነበር። አይ ተመችቶሻል?
እስከማይ ቸኩያለሁ።
ፈርቼልህ ነበር።
በቃ በፊት ተገበገበች። እኔ ራሱ እግዚአብሔር ይሄን ነገር አመጣሁት እንዲህ ምናምን ማርያም አንተ ይከብዳል ግን ማነሽ?
ልጅቷን እኮ በቃ እንትን እንደ እንዳባረርብኝ ነው እንደ ብዬ በቃ በስተመጨረሻ ላይ እዛው ሁኝ ማለት ጀመርኩኝ እንዳትመጣ።
ሸቱ።
ኧረ ስለፈጠረ አምላክ።
አሁን ተለማምጃለሁ።
አግኝተንሻል ልጅ።
ግን ያው ለ prank ምን ያህል ተጨንቄ ሳምንት ሙሉ ተለማምጄ የሰራሁት።
እስኪ ሙሽ።
እኮ ቀጥ ቀጥ ብዬ ስወጣ
ማዘር ጌጄ እንዲህ እንዲህ ስል ቤት ኧረ አንተ ምን እየሆንክ ነው ትለኛለች። እኔ ግን ላይ እየተዘጋጀሁ ነበር።
ወይ እውነት ዋጋ ከፍለበታል። ስለዚህ ልታይልክ ይገባል።
አዎ አዎ፣ ማርያም የቪዲዮ መታየት አለበት።
ያበደ ስራ ነው።
እውነት ነው።
መታየት አለበት።
ዋጋ ከፍለዋል።
አይ አግኝተሻታል ማርያም።
ግን እኮ እውነት ሳቅን ለመቆጣጠር አቃተኝ። እየዞርኩ ምናምን እስቃለሁ። ከዛ ደግሞ ፊት እንዳልሰጠው እያልኩኝ ደግሞ ወደ ሶስት serious ሆናለሁ። ግን በጣም ግራ ተጋባሁኝ። ስኒ ላይ ሳይሆን በቃ በጣም የሆነች በቃ አለ አይደል በቃ የሆነ ቁጥር በቃ አንቺ ከዛ ስኒውን ጥብ ያደርግና እንደው እዚህ ቤት እላለሁ። አንተ ጣራ ጣራውን እያየ ኧረ ያላወራ የለም። እንግዲህ ቪዲዮ ከተቀደመ ቪዲዮ ነው የማየው።
ቁጭ ብለህ።
ወደድሽው ግን አለ?
አይ በጣም።
ማርያም።
አዎ፣ ግን እንደው እንጂ አትኖርም። እዚህ ልትሄድ ነው አሁን።
አይደለም።
አታሳስችኝ።
ሴቶች በስለት የሚፈልጉኝ ሰው እኮ ነው። እንዲህ በቀላሉ
አባወራ ነው።
አዎ፣ ምንም ቢሆን ተይ፣ እንዴ ሽምግልና ልከሽ ልትወስጂኝ ትችያለሽ። ከዛ ውጭ እንዳታስቢ።
ምን ይሻለዋል በፈጣሪ ስም።
እንዴት?
አይ ምንም።
እና እዩ በጣም ደስ የሚል ነበረ። እግዚአብሔርን በጣም thank you ካሜራ ስለደበቅልኝ። አይ በጣም thank you። ምርጥ ቪዲዮ ነበረ። ህዝቡ ደግሞ ተመልካች የሚለውን እንሰማለን። እንደዚህ አይነት ወንዶች ካላችሁ ግን እንዳትሰሩላቸው። አይወዱም እንደምታዩት ነው።
ማነሽ?
ክብር አይወዱም። ይሄ ወጥ የሚሰራላቸው፣ ዕቃ የሚያጥብላቸው፣ ቡና የሚያፈላላቸው ምናምን ወንድ አይወዱም።
አይነት አለ።
ምንም አይነት የሚባል ነገር
በአንድ የመጣ ስኒ ጀርባ ጉባል ቃሜት ጀመርክ። በዛው ስለ ቤት አስተያየት፣ ከዛ ስለ አስቤዛ አንተ አምቦ ጨራረኩ። ነገር ግን